በእርሷ ደስ ይበለን በሰንበተ ክርስቲያን።
አሁን ያለንበት ደብረ ቅዱስ ማዕከሉ ላይ ነው ያለነው። በዓይን የሚታይ በእጅ የሚዳበስ ነገር ነው። ይሄ በዜና ብቻ አይደለም። በእጅ ዳሶ በዓይን አይቶ መመስከር ይቻላል። ስለዚህ አሁን የሀገረ ስብከታችን ብፁዕ አባታችን ተመድበው ወደዚህ ከመጡ በኋላና ሰኮና እግራቸው ይህንን ሀገር ሲጎበኝ በርካታ ስራዎች፣ ልማቶች ለምተዋል። አሁንም በመልማት ላይ ናቸው ያሉ። ግን በተሰራው ስራ ብዙ ጨርሰናል ማለት አንችልም። ገና ማዕከል ላይ ነው ያለነው። ስለዚህ አሁን የምታዩት ይሄ ወደ ታቻችን ወደ እግራችን አካባቢ ያለው የሀገረ ስብከቱ ጽሕፈት ቤት እንግዲህ የምታዩት ነው። ውስጡንም ጎብኝታችኋል፣ አይታችኋል፣ ምስክሮችም ናችሁ ብለን እናምናለን። ምክንያቱም በዓይን የታየ ነገር ለምስክርነት ያበቃል። ሰው በመስማት ብቻ ሳይሆን በዓይን ማየት፣ በእጅ መዳሰስ ለምስክርነት የሚያበቃ ስለሆነ ሰፊውን ስራ እየሰሩት ያሉ መሐንዲሱም ራሳቸው ናቸው። ብፁዕ አባታችን ሁሉንም ሁለመናው የስራው የልማቱ ውጤት ሁለመናው ብፁዕ አባታችን ናቸው። ለጊዜው ቅድም ሲገልጹ መሐንዲሶች እንዲህ እንዲህ ብለው ስማቸውን ዘርዝረዋል። በረዳትነት ካልሆነ በስተቀር መሐንዲሱ እሳቸው ናቸው። የሚያስተካክሉም የሚያርሙም በየሰዓቱም እዚህ እየተገኙ በዚህ ተራራ በቀኑ ሁለት ጊዜ ይወጣሉ ይወርዳሉ። ያ ከብርበት ገንበት ብለው አይደለም። ለነገ ትውልድ የቤተ ክርስቲያን ልጆች ሊረከብ የሚችል ነገር ይሆናል በሚል ነው። አሁን እዚህ አካባቢያችን የምታዩቸው እጽዋቱ በሙሉ እነዚህ በዚህ ዓመት ወደ 12,000 ችግኞች ዝግባና ወይራ እንዲሁም ሀገር በቀሎች ሀገራችን ነው ብለው የሚኖሩበት፣ ሌላው ከውጭ የመጣው አትክልት ይወገድና እነዚህ ሲያድጉ እነሱ ግን በሀገራቸው ከብረው ገነው እንደ ጥንቶቹ አባቶቻችን የሚኖሩበት ናቸው። እነዚህ ደግሞ ምስጢር አላቸው። ለንዋየ ቅድሳት ዝግጅት ጥሩዎች ናቸው። ለምስጢራተ ቤተ ክርስቲያን ይመቻሉ።
ይህ የምናየው ቤተ ክርስቲያን የባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም አካል የሆነ ደብር ቅዱስ ሚካኤል ይባላል። ቀደም ብዬ ገልጬላችኋለሁ። ይህ ቦታ ስፖርተኞች ለስፖርት የሚመላለሱበት በዚህ መንገድ አለው ነበረ እና የሚመጡ ሰዎች ሁሉ አንዳንዶች ባላስፈላጊ ነገር ሲቃኙት አላስፈላጊ ውሎም መዋል ሲጀምሩ ቤተ ክርስቲያኒቷ የራሷ ቦታ ነውና ተረክበዋለችና እግዚአብሔር ፈቅዶ እዚህ ጋር ስዕል ቤት ብናደርግ እምነት፣ ጸበል እንደው እንዲያገኙ ሰዎች ብለን አሰብን። ከዚያ በኋላ አንዲት እናታችን አጸደ ማርያም የሚባሉ ወይም በሌላ ስማቸው ራኬብ የሚባሉ እናት ለምን እኔ አላሰራውም ቤተ ክርስቲያኑን ወጫችሁን ንገሩኝ አሉ። ፈቃደ እግዚአብሔር ሆነና ወጫችንን ነገርናቸው ወደ 900,000 ምናምን ብር። ስለዚህ እሳቸው ያንን ገንዘብ ሲሸፍኑልን በምታዩት መልኩ ቤተ ክርስቲያኑ ተሰራ። ስያሜውም ደብር ቅዱስ ሚካኤል ተባለ። የተወሰደው ከቅዱስ ያሬድ ነው።
ቅዱስ ያሬድ ደብር ቅዱስን በቃኘበት በምስጋና ባቀረበበት መልእክቱ ላይ ሀበ ደብር ቅዱስ ነሐውር ወሀበ ቅዱስ ሚካኤል ሊቀ መላእክት ህየ ንሰግድ ኩልነ ሀበ ቆመ እግረ እግዚእነ ብሎ በተናገረው አንደኛ ተራራው ቅዱስ ደብር ነው። ደብር ቅዱስ ደግሞ ራሱን የቻለ ሰፊ ታሪክ አለው። ያንን የሚወክል ተራራ ነው። ሁለተኛ ደግሞ ሚካኤል ነው፣ ሊቀ መላእክት ነው። ሶስተኛ ደግሞ መስቀሉ ከዚህ አለ። የሶስቱንም ስሞች በአንድ ላይ ይገልጻል፣ ይይዛል በማለት ያው ሀገረ ስብከቱ ከሊቃውንቱ ጋራ መክሮ ደብር ቅዱስ የሚል ስያሜ ሰጥቶታል። እነሆ እንደምታዩትም ቅዱስ ተራራ ነው። እዚህ ተራራ ላይ ሆነን የማናየው ነገር የለንም። ተመልከቱት፣ ጣናን በዚህ እናየዋለን። ከተማውን በሙሉ እናያለን። በቀኝ በግራ ፈቃደ እግዚአብሔር ሆኖ ይህንን ይመስላል። ወደፊት ግን ይሄ መስቀሉ ትልቁ መስቀል የሚሰራበት ከሱ ዝቅ ብሎ በቤተ ክርስቲያኑ ትይዩ ነው። እዚያ ላይ እና እዚህ ላይ ወደፊት ስራው ሲጠናቀቅ አጉሊ መነጽር ይኖረዋል፣ ከተማዋን አቅርቦ ማሳየት የሚችል። ስለዚህ ጎብኚዎች ሁሉ ዝም ብለው ከተማ ለከተማ ከሚሄዱ እዚህ ጋር ቁጭ ብለው ሁሉንም ነገር አቅርበው አይተው እጹብ ድንቅ ብለው እግዚአብሔርን አመስግነው የቤተ ክርስቲያኒቷንም ታላቅነት መስክረው ከእምነት ውጭ የሆኑም እንኳ ቢሆኑ ደስ ብሏቸው እንደ ሀገር የሀገር ልጆች ናቸው፣ ወገኖቻችን ናቸውና ይሄዳሉ። የእምነቱ ሰዎች ደግሞ ከዚህ ደርሰው ጸልየው እግዚአብሔርን አመስግነው እምነቱን ጸበሉን አግኝተው ፈውስ አግኝተው ይሄዳሉ ማለት ነው። ሁሉም አገልግሎት ያገኛል በየዘርፉ። የኢትዮጵያ ቤተ ክርስቲያን ከምትታወቅበት አንዱና ዋናው ሁሉንም ወገኔ ብላ ማገልገሏ ነው። በእምነት የወለደቻቸውን የእምነቱን ተከታዮች እንዳማኝነታቸው ታገለግላለች። እንደ ዜግነት እንደ ኢትዮጵያዊነት ደግሞ ሁሉንም ኢትዮጵያዊ ሳትለይ እውቀቷን ታካፍላለች፣ የእውቀት ምስጢርን ትመግባለች። ስለዚህ ያላትን ሁሉ ስንዱ እመቤት እንደመሆኗ ትሰጣለች ማለት ነው። ይህንን ይመስላል።
ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ መላከ ሰላም ኤፍሬም የባህር ዳር ሀገረ ስብከት ስራ አስኪያጅ፣ እንግዲህ ያው ዛሬ ጉብኝት ከጀመርንበት ሰዓት ጀምሮ ብፁዕነቶ ስለ ቦታው አመሰራረት፣ ስለ ቦታው ግኝት፣ ስለ ቦታው ሁኔታ ለሚዲያ ክፍሎቹ ሲገልጹ እንደነበረ እየተከታተልን እንሰማለን። የሚያስደንቅ ነገር ነው። ይህንን ቦታ በአይን እይታ ለሶስተኛ ጊዜ ነው። አንደኛው መጀመሪያ መሬቱን ተረክበው ስራ ሳይጀምር አይቼዋለሁ። ይኸውም ከፍኖተ ሰላም ወደዚህ ስንመጣ ፍኖተ ሰላምንና ይህንን አንድ አድርገው በሚያስተዳድሩበት ሰዓት ከዛ ስንመጣ በዚህ ጋር ጎራ ብለን ቦታውን እንደተረከቡ ገልጸውልኝ ነበረ። ያኔ ባዶ ቦታ ነው። እኔም እንደዚህ ይሆናል ብዬም በፍጹም አላሰብኩም ነበር። ከቦታው ስፋትና እንደገና ደግሞ ከጊዜውም ኢኮኖሚ አንጻር በዚህ በቅርብ ጊዜ እንደዚህ ያለ ስራ ይሰራል፣ እንደዚህ ያሉ ተቋማት ይመሰረታሉ የሚል እሳቤ አልነበረኝም። በሁለተኛ ጊዜ ደግሞ በ2014 የካቲት 21 ቀን የምስረታ በዓሏን የእመቤታችንን ወይንም ደግሞ ቅዳሴ ቤቱ ሲከበር መተን ነበረ። ያኔ ስናይ የእመቤታችን ቤተ መቅደስ በተወሰነ መጠን አንደኛው ፎቅ ተጀምሮ ነበረ። መንበረ ጵጵስናው የመንበረ ጵጵስናውና የመንበረ ጵጵስናው ቢሮ አልቋል። ያኔም ከዛ ለውጡ ምንድነው? አሁን finishing ላይ ሆኖ መጠቃለሉ እንጂ ያኔም አልቋል። እንግዲህ በዚህ መልክ ነበረ። ዛሬ ደግሞ ስናይ የእመቤታችን ቤተ ክርስቲያንም የመጨረሻው የመደምደሚያ ጉልላት የመጨረሻው የህንፃ ማጠቃለያ እየተሰራ ነው። እንዳየነው እርስዎም ብፁዕነቶም እንዳስረዱን መንበረ ጵጵስናው ያው አሁን የቀረው የበርና የመስኮት መገጣጠም እና የማጽዳት ጉዳይ ነው እንዳየነው። ምንድነው እንግዲህ ይህንን ሁሉ ያመጣው ስንል ብፁዕ አቡነ አብርሃም ለስራ የታደሉ፣ የተከሉት ህንፃ የሚጸድቅላቸው፣ በአጠቃላይ እጃቸው የለካው ሀሳባቸው ያሰበው የሚፈጸምላቸው፣ ይህንን ቦታ እያዩ ማድነቅ እንጂ ተናግሮ መፈጸም በምንም መልኩ አይቻልም። በዚህ አካባቢ ያሉ ባለስልጣናትም ትጋታቸውን ሰራተኛነታቸውን አይተው ይህንን ቦታ ማስረከባቸው ራሱ አዋቂነትና ብልህነት ነው። ለዚህ አካባቢ ውበት የሆነ ነገሮች በዚህ አካባቢ እየተሰሩ ነው። ይህ አካባቢ ለሌላው አካባቢ ትምህርት ነው። ብፁዕ አቡነ አባታችን አቡነ አብርሃም አካባቢ መምጣት ትምህርት መማር ነው። ትምህርት ቤት ነው ዛሬ የመጣ ነው። እኛ ከዚህ የበለጠ ትምህርት የለም። ብዙ ነገር ነው የተማርነው። ደግሞ ይሄንን ደግሞ ዛሬ ያየነውን ዛሬ በሚዲያ የተያዘውን ሲተላለፍ ደግሞ ለሌሎች ሁሉ ትምህርት ስለሆነ በእውነት እንግዲህ እግዚአብሔር ለተለያየ መልኩ ሰዎችን ይመርጣል። ከመረጠ በኋላ ራሱ ነው ስራ የሚያሰራው። አባታችን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ ከበፊቱ ጀምሮ ከእልቅናቸው ጀምሮ የሚሰሩት ስራ ሁሉ ውጤታማ ነው የሚሆነው። በአድባራት በነበሩበት ሰዓት ትምህርት ቤት ይሰራሉ፣ አዳራሽ ይሰራሉ፣ ህንፃ ያንጻሉ። አንድ ቀንም ስራ ከጀመሩ ጊዜ ጀምሮ አርፈው አያውቁም። በዚህ ቀን አርፈዋል አይባልም። ለምሳሌ አሜሪካ በሄዱበት ሰዓት በምስራቅ አሜሪካ ብዙ አብያተ ክርስቲያናትን ነው ከሄዱ የመሰረቱት። እሳቸው የመሰረቷቸው አብያተ ክርስቲያናት ዛሬ ታላላቅ አድባራትና ገዳማት ሆነው ብዙ ካህናትና ብዙ ምዕመናን እየተገለገሉባቸው ነው ያሉት። በሀገርም ቤት እንደገና በተመለሱ ሰዓት ወደ ሀረር ነበረ የተመደቡት። ሀረር ላይ የብፁዕ ወቅዱስ አቡነ ቴዎፍሎስ መንበረ ጵጵስና የእንጨት ማጎሪያ እንደገና ደግሞ የተሰባበሩ ዕቃ ማስቀመጫ ሆኖ አዳራሹ ክፍሎቹ በጣም ተጎሳቅለው ነበረ። ከሀረር መጥተው እዛ በተመደቡ ሰዓት ያንን አጽድተው ሰርተው ዛሬ በውስጡ ለመኖር የሚያስደስት ለመሰብሰቢያ ያማረ ሆኖ በጣም የሚያስገርም ስራ ነው የሰሩት። እንደገና ታሪኩ ታድሶ ዛሬ በዛ አካባቢ ያሉ ብፁዓን አባቶች በተመቻቸ መልኩ እየኖሩበት ነው። ከዛ በኋላ ቀጥለው የመጡት ወደ ፍኖተ ሰላም ነበር። ፍኖተ ሰላም በደረሱ ሰዓት እንደገና እዛ መንበረ ጵጵስና ነው የሰሩት። መንበረ ጵጵስና አዳራሽ በዛ የሚያማምሩ እነኛ ምናልባት ለሚዲያ ግብአት አልሆኑም። ወደፊት ግብአት በሆኑ ሰዓት ስራቸውን ይመሰክራሉ። ከፍኖተ ሰላም ወደ ባህር ዳር ሀገረ ስብከት ነው የመጡት። ሀገረ ስብከት እንዳያችሁት መንበረ ጵጵስናውን እንዴት እንዳሳመሩት፣ አንድ አሮጌ ቤት ብቻ ነበር ያለው የቀድሞዎቹ ሊቃነ ጳጳሳት መኖሪያ። አሁን መንበረ ጵጵስናው፣ የእንግዳ ማረፊያው፣ የመመገቢያ አዳራሹ፣ የመሰብሰቢያ አዳራሹ ይህን ሁሉ አይታችኋል። እንደገና ደግሞ ቅድም እንደተናገሩት መንበረ ጵጵስናው ሀገረ ስብከት በቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ስለነበረ ይህንን ቦታ ተቀብለው ዛሬ ሀገረ ስብከቱን ራሱን የቻለ መንበረ ጵጵስናና ሀገረ ስብከት እንዲኖረው በማስቻል ዛሬ ይህንን ጀምረው ይሄው ለፍጻሜ ደርሷል። እንግዲህ ብፁዕ አባታችን ዋናው ትልቁ ነገር እግዚአብሔር ሲመርጥ እግዚአብሔር ሲያሰራ ማንም ሊከለክል አይችልም። ይህንን አደረክ፣ ይህንን አበላሸህ፣ ይህንን ፈጸምክ ማንም አይለውም ይላል እግዚአብሔር። እና አሁን እርስዎን እግዚአብሔር ለዚህ ስራ አዘጋጅቶታል። ከዚህ ልረፍም ቢሉ አሳርፎትም የተሰጠው ጸጋ ስለሆነ አባቶቻችን ነቢያት፣ አባቶቻችን ሐዋርያት ዛሬ ታሪካቸውን የምንናገረው የተሰጣቸው ጸጋ ስለሆነ በዘመናቸው ስለሰሩ ነው። ሳያርፉ ያረፉበት ዘመን እንደሌለ ራሱ የተናገሩት ቃልና የጻፉት መጽሐፍ የተጻፈላቸው ታሪክ ይነገራል። እርስዎም እግዚአብሔር ለስራ ስለመረጦት በፍጹም ሊያርፉ አይችሉም። የተሰጡት ጸጋ ነው። ልረፍም ቢሉ ሕሊናዎት አይመቸውምና እግዚአብሔር ጸጋውን ሰጥቶታል። ስራው ይመሰክራል። እንደዚህ ልስራ ብለውም ሌሎች ቢያስቡ አይሳካላቸውም ስላልተሰጠ፣ የተሰጠው ብቻ ነው የሚሳካለት። ብዙዎቹ ሳይሰሩ አልፈዋል ዘመናቸውን። ብዙዎቹም ደግሞ ሳይሰሩ አሉ። ምናልባት ሳይሰጥ ሊሆን ይችላል። እርስዎ ባለችው ዘመን እየሮጡ ስለሆነ በእውነት እዚህ መምጣት ትምህርት መማር ነው። ትምህርት ተምረናል። እግዚአብሔር የጀመሩትን ያሰቡትን ሁሉ ያስፈጽሞት። ጠቅላይ ቤተ ክህነትም እንግዲህ ወደፊት እንደዚህ እንደሚያምር ተስፋ አለን። እግዚአብሔር ይጠብቅልን። ይሄ ደግሞ ደብር ቅዱስ ላይ ነው ያለነው። አሁን ደብር ቅዱስ ቅድም እንደተናገሩት ከተማውን የሚያሳይ፣ የከተማውን ውበት፣ እንደገና ጣና ሐይቅን የሚያሳይ፣ በዙሪያው ያሉትን አብያተ ክርስቲያናት ሁሉ የሚያሳይ መስተዋት ቦታ ነው ያለነው። እንደዚህ ያለውን ቦታ በማግኘቶት እግዚአብሔርን ሊያመሰግኑ ይገባል። ሰው ያልፋል፣ የማያልፈው ታሪኩ ነው። እነ ብፁዕ ወቅዱስ አቡነ ቴዎፍሎስ አልፈዋል። በሰማዕትነትም ቢሆን ዛሬ ስራቸው እየመሰከረ ነው። ብዙ ነገስታት፣ ብዙ መሳፍንት፣ ብዙ በሺህ የሚቆጠር ርስት ነበራቸው በታሪክ እንደምንሰማ። ግን ያ በሺህ የሚቆጠረው ርስታቸው ስማቸውን አላስጠራም። ስማቸውን እያስጠራ ያሉት የሰሩት ህንፃ ነው። አብያተ ክርስቲያናት በሱ ነው የሚጠሩት። ብዙ ሺህ ጋሻ ይኑራቸው እንጂ 3 ክንድ መሬት ብቻ ነው በአንድ ጉድጓድ ውስጥ ያገኙትና ሰው የሚያስጠራው ስራው ነው። ህንፃ እና ውሉድ ስም ያስጠራሉ ይላል መጽሐፍና ህንፃና ልጅ ስም ያስጠራሉ ይላል መጽሐፍ። ብፁዕነቶ በህንፃ በሚሰሩት ታሪክ ስሞት ይጠራል። ከእርሶ በኋላ የአቡነ አብርሃም እየተባለ ይነገራል። ምናልባት የሚተካውም ደግሞ ሰዓቱ ሲደርስ ዘመኑ ሲደርስ የሰው ልጅ መጠራቱ አይቀርም። የእርስዎን ስራ አይቶ ከሰራ እድለኛ ነው። ያን ደግሞ ስንደርስ እግዚአብሔር ያድርሰን። ያንን በጊዜው እናየዋለን። ለማንኛውም እግዚአብሔር ያጽናዎት፣ እግዚአብሔር ይጠብቅልን። ወደ ኋላ መለስ ብለን ስናየው ታላላቅ በሀገራችን የተሰሩ ህንፃዎች አሉ። ለምሳሌ ላሊበላ ለቤተ መቅደስነት ነው የተሰራው። እንደነ አክሱም ጽዮን ታላላቅ ቦታዎች ለመቅደስነት ለአገልግሎት ነው የተሰሩት። ግን እነዚህ ቦታዎች ዛሬ ለሀገር የቱሪስት መስህብ ሆነዋል። ዛሬ ምናልባት ትንሽ በሀገራችን ባለው ሁኔታ እንጂ ላሊበላ ራሱ ከፈረንጅ ሀገር ከውጭ ሀገር ቱሪስቱ እየመጣ ያንን ለመጎብኘት ያ ለሀገርም ነው። ቱሪስት ሲመጣ ማረፊያ ያስፈልገዋል፣ ያርፋል። ሆቴል ያስፈልገዋል፣ ሆቴል ውስጥ ያርፋል። እንደገና ደግሞ አንዳንድ የሚፈልጋቸው ነገሮች ግብአቶች፣ ያንን በሚመለከትበት ሰዓት ለሀገር ጥቅም ነው። ቤተ ክርስቲያን ለሀገርም ጠቃሚ ናት። ቅርሷ፣ አብያተ መቅደሷ፣ እንደገና ደግሞ ዝማሬዋ፣ ካህናቷ፣ እነዚህ ሁሉ የሚዳሰሱትም የማይዳሰሱትም ለሀገር ጥቅሞች ናቸው። ቱሪስቶች መስቀልን ለማየት ይመጣሉ። የመስቀልን በዓል፣ ጥምቀትን ለማየት ይመጣሉ። አብያተ ክርስቲያናትን ለማየት ይመጣሉ። የብራና መጻሕፍቶቻችንን ለማየት ይመጣሉ። እነዚህ ወደ ሀገር በሚገቡበት ሰዓት ራሱ ሰጥተው ነው የሚሄዱት፣ ለሀገር ተርፈው ነው የሚሄዱትና አብያተ ክርስቲያናችን ለምስጋናና ለውዳሴ ለቅዳሴና ለማህሌት ብቻ አይደለም፣ ለሀገርም ጠቃሚ ናት። እንደገና አንድ ሀገር ምን ያስፈልገዋል? ታሪክ፣ የታሪክ ቅርስ ያስፈልገዋል። ሀገር የሚታወቀው በቅርስ በታሪክ ነው። ቅርስ የሌለው ታሪክ የሌለው ሀገር ምድረ በዳ ነው። ስለዚህ አንድ ሀገር ታሪኩ በቤተ መዛግብት መኖር አለበት። የሀገር ማን ነው ታላቅነቱ? የሀገር ማን ነው? ማንን ነው ያስቀመጠው? ስለዚህ ሀገር በታሪክ ሲወሳ፣ ሀገር በታሪክ ሲነሳ ለሀገሩ ክብር ነው። ሙሉ ታሪኩን የሀገር ሙሉ ታሪክ የያዘች ቅድስት ቤተ ክርስቲያናችን ናት። በብራናው ላይ ጣና ውስጥ እንዳየነው የነገስታቱ አጽም ያለበት የነገስታቱ ሀገር የገዙ ናቸው። የነገስታቷን አጽም በሙዚየም ውስጥ አስቀምጣ በአብያተ ክርስቲያናት ውስጥ አስቀምጣ ዛሬ ቱሪስቶች እየመጡ የነገስታቶቻችን አጽም ያያሉ። ስለዚህ ጠቃሚነቱ የላቀ ነው። በትረ ማርያም ለማክበር ህዝቡ አይተሃል። ጀልባዎቹ፣ ታንኳዎቹ በባህሩ ላይ ሁሉ ሞልተው ህዝቡን ሲያመላልሱ ነበር። ያ ለሀገር ገቢ ነው።
የዛ ድርጅት ትላንትና ብዙ ሀብት ብዙ ገንዘብ አግኝቷል። እነኛ ሰዎች የሄዱት ግን ቤተ ክርስቲያን ነው የሄዱት። ገቢው ግን ለሀገር ነው። ቤተ ክርስቲያን ትተርፋለች ለሌላውም ለማለት ነው።
ስዕል ቤት ብለን ውስጠኛዋን ብቻ ነበር መስራት የጀመርነው። በኋላ እኒያ ቅድም የጠቀስኳቸው እናት አጸደ ማርያም ወጪውን እኔ እሸፍናለሁ ሲሉ ሳብንና ይህንን ወደዚህ አገናኘን። ያንን ቤተ መቅደስ አደረግን፣ ይህንን ቅድስት አደረግን። የተቀባው ኳርቲዝ ነው ከላይ። ከውስጥ ያለው ይሄ ብሎኬት አይደለም፣ ሽቦና ስፖንጅ የሚመስል የሆነ እንትን ነው። ያ ይለሰናል እና ቀላል ነው፣ ጠንካራ ነው። እሳት እንኳ አያቃጥለውም። ይሄንን አሁን ዘመን ያመጣው ነው እና በዙሪያው እሱ ነው። አሁን ምሳሌ ወይ እዚያ የወዳደቀ ካገኘን ታዩታላችሁ። ሙሉ አለን። እሱ ነው። እሱ ከግድግዳ ከቆመ በኋላ ተለሰነ። ከተለሰነ በኋላ ኳርቲዝ ተቀባ። አሁን ንቃቱ የሚያሳየው የኳርቲዙ የዚህ እንትኑ የልስኑ ካልሆነ በስተቀር ይሄ በምንም መልኩ መውደቂያ የሌለው ጠንካራ፣ ይሄ እንደዚያ ተራራ ነበር። እየጎረርን እየጎረርን ነው የሚያስተካከል ነው። እርከን እርከን እየተሰራ። ግንባታ በላይ 14 ሜትር ርዝመት አለው። ይህ መስቀል በመጀመሪያ መነሻ ሆኖ የተዘጋጀው አራት ጎማዎች ተደርጎለት እንደዚህ በዚህ አይነት መልኩ በጎማ እየተሽከረከረ የሚሄድ ሆኖ ነው የተሰራ። ምክንያት የሆነውም ቤተ ክርስቲያን ጉዳት በደረሰባት ጊዜ፣ በየአቅጣጫው ፈተናው በከበባት ጊዜ፣ መስቀሉ መስቀል ሆኖ በላዋ ላይ እንትን ባለበት ጊዜ መስቀሉን ከፍ አድርጋ መከራን በመከራ መቃወም፣ መስቀሉ የክብር ምልክታችን የክርስቶስ የአምላካችን የኢየሱስ ክርስቶስ ዙፋንም ነውና በደሙም የከበረ ነውና በአራት ጎማዎች በተሽከርካሪነት የሚጎተት የሚሳብ ሆኖ አንድ ወቅት ላይ ታስታውሱት ከሆነ ሰላማዊ ሰልፍ እንዲደረግ ተዘጋጅቶ ነበረ። ሰላማዊ ሰልፉ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነበር እንዲሆን የተባለው። በዚያን ጊዜ ወጣቶች ተነሳስተው ያዘጋጁት መስቀል ነበረ። ሰልፉም መስቀል አደባባይ ድረስ ነበረና ከሰልፉ በኋላ መስቀል አደባባይ ላይ ይህ መስቀል ተቀመጠ። ከዚያ ያዘጋጁትን ወጣቶች የለም፣ ቦታው መሆን ካለበት በአራት ጎማም ላይ የሚቀመጥ መስቀልም አይኖረንም። ሁልጊዜ መስቀል መቆም ነው፣ መስቀል መባረክ ነው። ስለዚህ ቋሚ የሚሆንበትን ቦታ ማዘጋጀት አለብን ብለን ተነጋገርን። መመሪያ ሰጣቸው ሀገረ ስብከቱ። ልጆችም እግዚአብሔር የባረካቸው ስለሆኑ መልካም ነው አሉ። ከዚያ ትንሽ ቁመቱ ተጨምሮበት፣ አጭር ነበር፣ ተጨመረበት። ከዚያ በኋላ እዚህ ቦታ ላይ በስነ ስርዓት ተዘጋጅቶ በዚህ በሰው ሸክም በ6 ደቂቃ ነው ከዚያ ከምድር እዚህ ድረስ ከተራራው ግርጌ እዚህ ድረስ ያመጡት ማለት ነው። በ6 ደቂቃ ውስጥ በሰዓቱ ዘመን ባመጣቸው መገናኛ ብዙኃን ተሰራጭቷል። ከዚያ በኋላ እዚህ ይህንን ለመትከል ከባድ ነበረ። ምክንያቱም በሰው ኃይል የሚተከል አይደለም። እስካቫተር በሱ እዚህ ጋር መጥቶ እንዲቆም ተደርጓል። በሰው ጭምር፣ በሰው ኃይል ጭምር እግዚአብሔር ፈቅዶ ቆሟል። ወዲያና ወዲህ ነፋሱ ደግሞ ከባድ ስለሆነ እንዳያወዛውዘው እንዳይጥለው በአራቱም አቅጣጫ ተወጥሯል። ይህንን ይመስላል። ከዚህ በኋላ እንግዲህ አሁን መስከረም 1ም እናከብራለን፣ የሚካኤል እናከብራለን። በዚህ ዙሪያ ሆነን መስከረም 1 የዋዜማው ዕለት ዝም ብለን በዓሉን እናከብራለን፣ የምስራች ብለን እንገልጽበታለን። እንግዲህ እዚህ ላይ ሆነን ስንመለከት ቀጥታ ዳር ለዳር ከሄድን ከዚያ ከህንፃው ወዲያ ማዶ ራቅ ብለን ጊዮርጊስ ፈለገ ገነት ቅዱስ ጊዮርጊስ ይታየናል እዚህ። ከዚያ ወደዚያ ገብረ መንፈስ ቅዱስ መካነ ቅዱሳን አለ። ከዚያ እንመጣና ሚካኤል ቤተ ክርስቲያን አለ። ከዚያ በዓታ ትቀበላለች። ከዚያ ክርስቶስ ሰምራ ትቀበላለች። ከዚያ ደግሞ እመቤታችን ገብርኤል፣ ሚካኤል እያለ ይቀጥላል። ወደ ደሴቱ ስንገባ አነስ ያለችዋ ደሴት እንጦንስ ገዳም ነው። ወደዚህ ያለው ደግሞ ክብራን ነው። ከዚያ ቀጥሎ ያለው ደግሞ ዘጌ ትናንትና የዋልንበት ገዳም ነው። እንደዚህ የተቀደሱ ገዳማት በዚህ በጣና ደሴት ዙሪያውንና በከተማ ዙሪያ ሰንሰለት ሰርተው ይገኛሉ። ወደዚህ ስንሄድ ደግሞ እዚህ ጋር ይሄ አጠገባችን ያለው መድኃኔ ዓለም ድባንቄ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ነው። እንግዲህ ጥንት እዚህ ከተማ ውስጥ የነበሩ ጊዮርጊስ፣ ገብርኤል፣ ገብርኤል፣ በዓታ፣ ሚካኤል፣ ይሄው መድኃኔ ዓለም ይሄ የመካነ መቃብር ሆኖ ለሁሉም አገልግሎት ሲሰጥ የነበረ ነው እና አሁን ግን ብዙ አብያተ ክርስቲያናት ተሰርተዋል። ከዚያ ወደዚያ ስናልፍ በደንብ ትታያችሁ ከሆነ ሶስት ጉልላት እሷ አርሴማ ቅድስት ናት። አሁን በቅርብ ጊዜ ተጀምራ በቅርብ ጊዜ እዚህ የደረሰች ነች። እኔ ከመጣሁኝ ወደዚህ ስንሄድ ደግሞ ልደታ ቤተ ክርስቲያን ነው። በአጭር ጊዜ ውስጥ እዚህ ደረጃ የደረሰ ነው። ከሁሉ አስቀድሞ ልዑል እግዚአብሔር ዕለቱን ሰዓቱን ፈቅዶ ስለሰጠን ክብርና ምስጋና ለእርሱ ይሁን እያልኩኝ እንደምን ዋላችሁ? እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። በዛሬው ዕለት ብፁዕ አባታችን ብፁዕ አቡነ ማቴዎስ አሁን ቀደም ብዬ እንደተናገርኩት የመገናኛ ብዙኃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ኃላፊ ገዳማቱን በመጎብኘት የገዳማቱን ታሪክ ያለባቸውንም ችግር ጎላ አድርገው ለምእመናን ለማሳየት ለማሰማት ሁሉም ተሳታፊ እንዲሆኑ ከዚያም ደግሞ የባህር ዳር ሀገረ ስብከት የሚያለማቸውን ልማቶች እንደዚሁ ተመልክተው በካሜራ ዓይን ውስጥ አስገብተው ወገን የየራሱን ድርሻ አገልግሎት እንዲሰጥ እንዲያበረክት ለማድረግ በዚህ ተገኝተዋል። በዚሁ አጋጣሚም ደግሞ እናንተን ሊጎበኙ ሊባርኩ በአሁኑ ሰዓት ተገኝተዋል። እንኳን ደህና መጣችሁ ብለን እንኳን ደህና መጡ ብለን እግዚአብሔር እናመስግነው። ብፁዕ አባታችን ሁላችሁም ታውቋቸዋላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉ ከምንላቸው ብፁዓን አበው ሊቃነ ጳጳሳት አንዱ ናቸው። ብፁዕ አባታችን በተለያዩ አህጉረ ስብከት ተመድበው ከመስራታቸውም ከማሰራታቸውም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ስራ አስኪያጅ ሆነው ብዙ ልማት አልምተዋል። በባዶ 05 ሳንቲም ሳይኖረው ገብተው ቤተክርስቲያን ራሷን እንድትችል አድርገዋል በዘመነ ስራ አስኪያጅነታቸው። ምክንያቱም ደሞዝ እንኳ እስከሚከፈል ድረስ ችግር የነበረበት ዘመን ነው። በዚያ ዘመን በባዶ ስራ አስኪያጅ ሆነው ሲሾሙ ብፁዕነታቸው ደግሞ ሌትም ቀንም ብለው የቤተ ክርስቲያኒቷን ሀብት በማሰባሰብ እያንዳንዱን ነገር እንዳይባክን ቆጥበው አስቆጥበው ሕንጻም ደግሞ የገቢ ምንጭ አሰርተው አስመርቀው የተጀመሩትንም አስፈጽመው ያልተጀመሩትንም ጀምረው አስፈጽመው ትልቅ ስራ የሰሩ ባለውለታ ባለታሪክ ብፁዕ አባታችን ናቸው። ይህ ብቻ አይደለም። የቅዱስ ሲኖዶስም ዋና ጸሐፊ በመሆን ለቤተ ክርስቲያን ትልቅ ስራ የሰሩ ትልቅ አገልግሎት ያገለገሉ አባታችን ናቸው። ከዚያ ውጭ ደግሞ በሀገር ውስጥም ከሀገር ውጭም ብዙ ስራዎችን ሰርተዋል። ብዙ ልማቶችን አልምተዋል። ቤተ ክርስቲያን አሉኝ ከምትላቸው ልጆቿና አባቶቿ አንዱ አባት ናቸው። አሁንም የመገናኛ ብዙሃኑ እንግዲህ እሳቸው ሲገቡ አሁን ሊቀ ማእምራን ስራ አስኪያጁም ተገኝተውልናል። ሁለቱ ሲገቡ ገና ገና ጀማሪ ምንም ምንም የሌለው ገና ዝም ብሎ ዳዴ የሚል ነበረ። ዛሬ ላይ ብታዩት አደረጃጀቱ በጣም እጹብ ድንቅ የሚያሰኝ ትልቅ ደረጃ ላይ አድርሰውታል። እንግዲህ የስራ ሰው ወደ ስራ ነውና የሚሰማራው። አሁንም በዚህ አካባቢ የሚሰሩትን ስራዎች በአይን አይተው ለሕዝብም ለማስተዋወቅ የሁሉም ምእመን አማኝ እጅ እዚህም ገዳማቱና ሀገረ ስብከቱ ስራ ላይ እንዲያርፍ ለማድረግ ተገኝተውልናል። ዳጋ ነበሩ። ዳጋ እዚያ ውለው እዚያ አድረው አስተምረው ማህበረ መነኮሳቱን ከዚያ ደግሞ በሌሊቱ ከሌሊቱ 9 ሰዓት ሲሆን ከዚያ ተነስተን ወደ አቡነ በትረ ማርያም ሂደን ዘጌ ላይ አቡነ በትረ ማርያም ትናንትና ቀድሰው አቁርበው አስተምረው ነው የመጣን። ዝናቡን ታስታውሱታላችሁ። የሌሊቱ ሌሊት ነው። በዚያ ላይ ምንም አይን ቢወጉ በማይታይ የእምነት ጉዞ ነበረ። በዚያ ሂደት ውስጥ ደከመን ሰለቸን ሳይሉ ብፁዕነታቸውም ክቡር ሊቀ ማእምራንም ክቡር ስራ አስኪያጃችንም ሁላችንም ተሳታፊዎች ሆነን ውለናል። ዛሬ ደግሞ መቼም በዚህ በመስኮቱ ሳታዩን አትቀሩም። ከላይ ከታች ወጣ ወረድ ስንል ተራራው ደርሰን ነው የተመለስነው። ይህንን ይመስላል። እንዲህ አባቶች መጥተው ሲያዩ ደስ ይላል፣ ያነቃቃል። እናንተም እድለኞች ናችሁ። የመጡ አባቶች ሁሉ ይባርኳችኋል። እዚህ ያደረግነው ማሰልጠኛውም ለዚህ ነው። ግዮን ፈለገ ግዮን ቢሆን ብዙም ላይመች ስለሚችል ማየት ማግኘት አትችሉም። እዚህ ጋር የመጡ አባቶች ሁሉ እየባረኳችሁ እየሄዱ ነው። እናመሰግናለን። ብፁዕ አባታችን እዚህ ጋር አሁን ያሉት ሰልጣኝ ካህናት ሊቃውንት ናቸው። ስልጠናው የተጀመረው ከአስተዳዳሪዎች ነው። በመጀመሪያ ዙር አስተዳዳሪዎችን አሰልጥነናል። በሁለተኛ ዙር መምህራን አሰልጥነናል። በሶስተኛ ዙር መምህራን መሰለኝ በድጋሚ፣ ከዚያ በኋላ ጸሐፊዎች፣ ቁጥጥሮች እንዲህ እያለ የንስሐ አባቶች ተራ በተራ ወርዷል። ስልጠናው ቅዱስ ሲኖዶስ ያው በፈቀደልን ያሉበት ስለሆነ ብፁዕ አባታችን በዚያ በጀት እናሰለጥናለን። ያ እንኳ በቂ አይደለም። ከዚህ ከሀገረ ስብከቱም በመደጓጎም 6 6 ወር ነው ስልጠናው የሚሰጠው። አይናማ አይናማ መምህራን አሉ። ከዚህ ሊቀ አእላፍ የሚያውቋቸው ገዳሙ በትምህርት ቤት ደርሰውባቸዋል ብዬ ተስፋ አደርጋለሁ። ወይም አንድ ላይ እንደነበራቸው አላውቅም። እሳቸው ናቸው መሪው። ከዚያ በኋላ ግን ሌሎች ሊቃውንተ ቤተ ክርስቲያን አሉ። ከሚያውቋቸው እንደ ሊቀ ሊቃውንት ስምዐኮን አሉ። እዚህም ሌሎች አሉ። በዚሁ በገዳሙ ውስጥ ያሉ እነ መጋቢ ምስጢር ስማቸው የሚባሉ፣ እነ መርጌታ ይትባረክ የሚባሉ፣ እነ ሐዲስ ሊቀ ማእምራን ያውቁታል። ሐዲስ እነሱ ያሉበት አንድ ዓመት ቆይቷል። አብረን ቆይተናል። እና በዚህ አይነት መልኩ ስልጠና ነው አሁን እየተሰጠ ያለው። ስልጠናው ደግሞ ትልቅ ለውጥ አምጥቷል። በከተማችን ውስጥ ከአስተዳዳሪዎች ጀምሮ በጣም ከፍተኛ ለውጥ ነው በእውነት ያመጣ። እግዚአብሔርን አመስግነነዋል። ሁሉም ሰባኪ እንዲሆን፣ ሁሉም ያላወቀውን ምስጢር እንዲያውቅ፣ የሚያውቀውን ደግሞ የተዳፈነውን እየገለጠ ለሌላው እንዲያደርስ፣ ብዙ እንደሚያውቁት እዚህ አካባቢ ብዙ ምሁራን ብዙ ሊቃውንት አሉ። ሀፊረ ገጽ ነበር። ከሀፊረ ገጽ እየተላቀቁ የሚያውቁትን ነገር እንዴት አድርገው መመገብ እንዳለባቸው ምእመናንን እየመገቡ ነው ያሉት። ይቀጥላል ስልጠናው። ከዚያ ተነስተን ነው አሁን ደግሞ ወደ መንፈሳዊ ኮሌጅ ማደግ አለበት ብለን ያው ጅምሩን አይተውታል ብፁዕ አባታችን። ትልቅ ጥናት ተጠንቶ ለቅዱስ ሲኖዶስ ለቋሚ ሲኖዶስም ቀርቦ ለምልአተ ጉባኤ ይቅረብ በሚል ወደሚመለከተው ወደሚያጠኑ ሰዎች ተልኳል። እየተጠና ነው። አጥኚዎችም በጥሩ ሁኔታ ይዘውታል። ወደፊት ባህር ዳር ሀገረ ስብከት ከፍ ብሎ እንግዲህ ቦታው ምቹ ከመሆኑ አንጻር በብዙ ገዳማት፣ በብዙ አድባራት፣ በብዙ ሊቃውንት የተከበበ ከመሆኑ አንጻር ስሙን ከግብሩ ግብሩን ከስሙ ጋር አዋህዶ መሄድ ያስፈልጋል በሚል ተነሳስተን ጅምራችን ጥሩ ነው። አሰራራችን የሁለትዮሽ የሂሳብ አሰራር ነው ያለው። አጋጣሚ መብራት በመጥፋቱ እናዝናለን። መብራት ከመጣ ሁሉንም እዚያው ላይ ማየት ትችላላችሁ። እና 39 ሚሊዮን የሚለውን እቤት ከገባው በኋላ ይህንን ልካልኝ ስለነበረ ይሄ የባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም የጥንድ ሂሳብ አያያዝ ከተጀመረበት ከመጋቢት 5 2011 በጀት ዓመት እስከ አሁን ማለትም ሰኔ 30 ቀን 2014 ዓመት በጀት ዓመት ድረስ ያለውን የገቢና ወጪ ዝርዝር የሚገልጽ የ4 ዓመት በጀት ዓመት የሂሳብ ሪፖርት ነው። የ4 ዓመቱ በዚህ አይነት ተጠናቆ እና ከዚህ ከሄድን በኋላ ባለፈው ብፁዕነታቸው ጋር ጎብኝተን ስቃኝ አጋጣሚ ይሄ የሚናገረው ብዙ ነገሮችን ነው። ገቢውን ይናገርና ከዚያ ወጪውንም ገቢውንም ይናገራል። የአራቱን ዓመት ከተጀመረበት ከመጋቢት 2011 ጀምሮ ጠቅላላ የተሰበሰበ ገቢ ድምር ብሎ 42,103,799 ከ74 ይላል። ይህን ስንጀምረው ይህን ቦታ 42 ሚሊዮን አይደለም፣ 5 ሳንቲም የለም፣ በዜሮ ነው የጀመርነው። ግን በዚህ ሂደት ውስጥ በሰሜን አሜሪካም ተለምኖ እዚህም ሀገር ውስጥም የሚሰጠው ከበጎ አድራጎት ይሄ መጣ።
ከዚያ የአራቱ ዓመት ጠቅላላ ወጪ ድምር ተብሎ ባለፈው 39 ሚሊዮን 18 ሺህ 27 ብር ከ29 ሳንቲም ነበረ እና ውስጡን ስናይ ግን ይሄ ወጪ የመነኮሳቱንም የቋሚ ሰራተኞቹንም ምግባቸው ሳይቀር፣ ምግብ እዚህ ገዳም እንደመሆኑ እንጀራ ይጋገራል፣ ወጥ ገና ራሳቸውን ችለው ነው። ስለዚህ የዚያን ሁሉ ነገር ነው የሚሸፍነው፣ እያንዳንዱን ነገር ቦነሷን ምኗንም። ይሄማ የለም ሁሉን ነው የሆነ፣ እኛ ህንፃውን ብቻ ነውና የምንፈልግ የህንፃውን ብቻ ተለይቶ ይዘጋጅ የሚል መልእክት ማታውኑ አስተላለፍኩኝ። አሁን ያ ህንፃ ያየ ነው የቤተ ክርስቲያኑ ህንፃ የወሰደው ገንዘብ 34 ሚሊዮን 386,701 ብር ከ94 ሳንቲም ነው። ያ ህንፃ ትክክለኛ የዋለው የህንፃው ይሄ ነው። እንግዲህ የምግቡንም የቋሚ ደሞዙንም ሁሉም ተደምሮ ነው 39 ስንል የነበረ። ከዚህ በኋላ ግን ራሱን አስችለን ህንፃውን መናገር እንችላለን እና 34 ሚሊዮን 386,701 ብር ከ94 ሳንቲም ነው የሚለው፣ ከ94 ሳንቲም ይህን ማየት ይቻላል። ከዚህ በኋላ ይሄ የመጣው እያንዳንዱ ነገር የተገዛው ብረት ከሆነ ምን አይነት ባለ ስንት፣ ባለ 20፣ ባለ 16፣ ባለ 14፣ ባለ 12፣ ባለ 10፣ ባለ 8፣ ባለ 6 ተብሎ እዚህ ጋር ይደመራል። አሸዋውም ስንት ቢያጆ እንደሆነ እዚህ ጋር በዝርዝር ተቀምጦ እናየዋለን። እያንዳንዱ ነገር ሬዳሽ ከመጣ በሬዳሽነቱ፣ ችፑድ ሲገዛ በችፑድነቱ፣ ለፌሮዎቹ የፌሮ ስራ ፌሮዮች አሉ፣ ለነሱ ምን ግሪስ ቢገዛ እያንዳንዱ ነገር እዚህ በሙሉ ተቀምጦ ነው የሚታየው። ለእጥበት እንኳ ምን መኪና ከታጠበ፣ ለጎሚስታ፣ ለ parking እያንዳንዱ ነገር እዚህ ጋር 5 ሳንቲም የሚውጣው 50 ሳንቲም 1 ብር ከዚህ ጋር ይሰፍራል። ምክንያቱም ሂሳብ ስለሆነ የሚናቅ ነገር ምንም ነገር ስለሌለው ይሄ ቋሚ መረጃ ስለሆነ ማየት ይቻላል። ስለዚህ ይህን ዝርዝር ስናይ ነው ለመብራቱ ለመነኮሳት መቅኑን ጤፍና ዳጉሳ የተገዛበት እዚህ 46,210 ብር፣ እዚህ ደግሞ 57,400 ብር፣ እዚህ ጋር ደግሞ 103,610 ብር እያለ የየዓመታቱ የመጣውን ይህንን ለህንፃ አብረን ደምረ ነው ስለነበረ ይሄ መውጣት አለበት። ይሄ ሲወጣ ህንፃው ቅድም የተባለው 34 ሚሊዮን ብር ከ94 ሳንቲም መሆኑን በዚህ ነው። ለመስተንግዶ ለቀን ሰራተኛ ቢወጣ ለሌሎች ወጪዎች፣ ጥቃቅን ወጪዎች፣ ለህትመት ግዢዎች፣ ሞዴላ ሞዴል ምናምን እያልን በሙሉ እዚህ ጋር ይቀመጣል። የሂሳብ አሰራራችን ይህን ይመስላል። ማየትም መዳሰስም ይቻላል። ስለዚህ ማንኛውም ሰው አንድ ሰው ቢሰጥ ገንዘብ በፈለገው ሰዓት ስሙን ብቻ መስጠት ነው። ዓመተ ምሕረቱንና ስሙን ከጠቀሰ የሰጠው ገንዘብ እዚህ ጋር ይገኛል። ለምሳሌ ከኛ ባለፈው ርዕሰ ደብር መሀሪ 10,000 አስገቡና ሰጡን። ከዛ በኋላ ልክ ያለው እኮ አሉኝ እሳቸው። ቆይ እኔ ላሳየዎት ይኸውልዎት የገባው ብዬ አሳየዋቸው። ምክንያቱም ይላክልኛል ሲመጣ እና አሰራሩ በጣም ዘመናዊ ቀልጣፋ አሰራር ነው ያለው። በሂሳብ አያያዝ ደግሞ በጣም የተመሰገነች የካህን ባለቤት ነች። የመንግስት ሰራተኛ ነበረች። አፈናቅለን ነው ያመጣን። እሷም ቤተ ክርስቲያን ከሆነ ደሞዝ ቀንሼ ልግባ ብላ በፍቅር በሰላም ነው የመጣች። ስለዚህ በደንብ ሌት ከቀን ትሰራለች። በእውነት ነው የምላችሁ፣ ሚስማር ትለቅማለች። እንደዚህ ከረጢት ሲሚንቶ ይሄ ዛሬ እኛ ስላለን አይደል መዘወትር ስራዋ። ይህንን መቼ እንደምትሰራው አይታወቅም። እውነት ለመናገር የቢሮውን ስራ መቼ እንደምትሰራ ሳናውቅ እዚያው ጋር ከሰራተኛ እግር በእግር ሚስማር ስትለቅም እንደዚህ መባከን የሌለባቸው ንብረቶች እንዳይባክኑ መባከን የሌለባቸው ናቸውና እነሱን ስትጠብቅ እሷ፣ ቀሲስ ፋሲል፣ እነዚህ በእውነት አይናማ ሆነው ለዚህ ህንፃ መሰራት እጅግ እጅግ እኛንም እፎይታ የሰጡን ያሳረፉን ናቸው። በተለይ ሁለቱ ስራ አስኪያጁንም እኔንም ሌሎችንም እና በእንደዚህ አይነት ነው አሰራራችን። ስለዚህ የህንፃ ቤተ ክርስቲያኑ 39 ሚሊዮን ብለን በድምር ሁሉንም ጨፍልቀን የተናገርነው 34 ሚሊዮን ብር 701 ብር ከ94 ሳንቲም ተብሎ ይታረምልን።
ሂሳብና በጀት ኃላፊ ነኝ። ያው ሂሳቡ ጥንድ ነው። የሁለትዮሽ ሂሳብ ነው የሚሰራ እዚህ ላይ እና እያንዳንዱ ገቢም ሆነ ወጪ ኮድ አለው። ከጠቅላይ ቤተ ክህነት በመጣው መሰረት እያንዳንዱን አሁን ብረትም ኮድ ሰጥቼ ነው የምመዘግበው። ወጪ አሸዋም የራሱን የቻለ ኮድ አለው።
ጠጠርም ራሱን የቻለ ድንጋይ፣ እንጨት፣ እያንዳንዱ ነገር ኮድ አለው። እና አሁን ይሄ እንደዚህ ያደረግኩት እኔ ህንጻ ቤተ ክርስቲያኑ ተሰርቶ ሲያልቅ የፈጀው material እያንዳንዱ፣ አሁን ለምሳሌ ብረት ምን ያህል ፈጀ፣ ባለ 8፣ ባለ 20፣ እያንዳንዱ ሁሉ ኮድ ሰጥቼ ነው መዘግበው። ያደክማል፣ ግን ያው ዋጋም ስላለው እኔ ያው እዚህ ላይ እንደዛ። እንደገና እንጨትም የራሷን የቻለች ለማዳበሪያ፣ ሲሚንቶ ማዳበሪያ መጀመሪያ ላይ ሲጀመር ብር ከ50 ነበር እንሸጠው የነበር። እንደውም እየለመን ነበር ግዙን እያልን። አሁን ግን recycle አድርገው እንደገና እንትን ስለሚሉት እንሰበስብና ከየቦታው የተቆረጠችን ቢሆን መጥተው ይገዙናል። እንመዘግባታለን። እዚች ላይ ገንዘብ ናት። እዚች ወርቃ ብናገኛት አንተዋትም፣ ይዘናት ነው የምንሄድ እዚያች ላይ። እንጨቱንም እንደዚያው እንጨቱ ለስራ የሚሆነውን እንመርጥና የብቻ እናደርገዋለን። ለስራ የማይሆነውን ደግሞ የብቻ አድርገን እንተምናለን። ይገዙታል። ሲወጣም ከግቢ በመውጫ ነው፣ ዘበኛ አያስወጣም። እያንዳንዷ በጥንቃቄ ነው የምትወጣ። ገቢ ተቆርጦላት ገቢ ደረሰኝ ይዞ የእንጨት መውጫ ይዞ ይዞ ትሄዳል። እንሸጣለን እንጨት። ሰው በፍቅር ነው። አንድም በረከት እናገኛለን የቤተ ክርስቲያን እንጨት በመሆኑ ብለው ሰው እየመጣ ይገዛናል። አይቀመጥም። የመደብናት እንጨት ትሸጣለች። እና እኛ ያው ይህንን አንድም ለስጋ አንድም ለነፍስ ስለሆነ በፍቅር ነው የምንሰራ። ደስ የሚል ነው ሂሳቡ። መጨረሻ ላይ አሁን እንደ መንግስት ሰኔ 30 ላይ ነው የምዘጋ። ሰኔ 30 ላይ ዘግቼ ከወጪ ቀሬን ሁሉም ባንኮች ላይ ያለውን ብር ደምሬ ከገቢዬ ላይ ወጪን ቀንሼ ያለችዋ ብር ሁሉም ባንኮች ላይ አምስት ባንክ አለን የተለያየ፣ ያን ስደምረው እኩል አንድ ሳንቲም ጠፍታኝ 3 ቀን ቆይቼ አግኝቻታለሁ። ምክንያቱም ሂሳብ ስለሆነ ወደ የሚቀጥለው አመት ለማዞር። እና ማንም ሰው መጥቶ ይሄን ዳንሶ ማየት ይችላል። ያለውን ጥሬ ገንዘብ ለምሳሌ እኔን ሪፖርት ለማየት ባንኩን መጨረሻ ላይ ያለውን የሰኔ 30ን ባንክ ደምሮ ከወጪ ቀሪውን ይሄ ledger ሲያየው ይመጣልና ይሄ የሶስቱ አመት ነው። ብፁዕ አባታችን ያዟት ደግሞ ያቺ የመጨረሻ ስጠርዘው ስለማይችለው ይሄ ከ2011 እስከ 2013 የአምናው ነው። አምና እንደዚህ አድርጌ አዘጋጅቼ ነበረ። ይሄኛው ደግሞ ከ2013 ጀምሮ ያለው ደግሞ ይሄ 2014 ሰኔ 30 ድረስ ደግሞ ያች ናት። እና ፒስትሪው አለ ራሱን የቻለ እንግሊዘኛው። እንደገና ለማያውቁት ደግሞ አባቶች ግልጽ እንዲሆን ብዬ ነው በአማርኛ ወጪዋንና ገቢዋን የብቻ ላይ መሸኛ አድርጌ የሰራኋት እንጂ እንግሊዘኛው ከታች አለ። ኦዲተር ቢመጣ ፒስትሪው መመርመር የሚችል ማንም ሰው ቢመጣ እዚህ ላይ አመዘጋገቡ እያንዳንዱ የገቢውም የወጪውም የተቀመጠው በጀቬ የተሰራ ሁሉ በእንግሊዘኛ አለ። እንደገና እኔ ደግሞ አጠቃልዬ በአማርኛ እዚህ አስቀምጨዋለሁ።
ከመንበረ ጵጵስናው ስንነሳ ባለ ሁለት ፎቅ ህንፃ ነው። ህንፃው ያረፈበት ወደ 960 ካሬ ላይ ነው ያረፈው ህንፃው። እንደምታዩት እንግዲህ በጣም ብዙ ክፍሎች አሉት። በሀገረ ስብከቱ ያሉ የተለያዩ መምሪያዎችን ሁሉ በደንብ ሊያስተናግድ የሚችል፣ ከሊቀ ጳጳሱ ጀምሮ በተዋረድ ያሉ ባለሙያዎችንም የሀገረ ስብከቱ ሰራተኞችንም ይዞ ሊያስተናግድ የሚችል ክፍል ነው ያለው። እና የውስጥ እያንዳንዱ ስፋቱም ያው ዘመኑን የዋጀ እና ደረጃውን የጠበቀ ለቤተ ክርስቲያኗም ተገቢ የሆነ አገልግሎት በሚሰጥ መንገድ ነው ክፍሎችም የተከፋፈሉት። ህንፃው እንዳያችሁት የጳጳስ ቆብ አክሊለ ሦክ የምንለው አይነት ቅርጽ ነው ያለው። እንግዲህ በዚህ መንገድ ያው ስራው አሁን በምታዩት ደረጃ ደርሷል። ያው ቀጣዩን ደግሞ እንግዲህ በዚህ መንገድ እንቀጥላለን ማለት ነው። ከዛ ጋር ተያይዞ እንግዲህ ያው ትልቁ ህንፃ የህንፃ ቤተክርስቲያኑ ነው። ህንፃ ቤተክርስቲያኑ እንግዲህ የተለያዩ እንትኖችን ይዟል። እንግዲህ ከዚህ ቀደም በእያንዳንዱ አብያተ ክርስቲያናት እንደምናያቸው ህንፃዎች ብቻ ሳይሆን ይሄ ሌላም ተጨማሪ አገልግሎቶችን በሚሰጥ ሁኔታ ነው የተሰራው። የመጀመሪያው ከታች ያለው የግራውንዱ ክፍል ሙዚየም አለው። እንደገና ደግሞ የተለያዩ ቢሮዎች አሉት። የክርስትና ጥምቀት ማካሄጃ ክፍል አለው። ሙዚየሙ በተለይ ያው ዘመን ተሻጋሪ የሆኑ ቅርሶችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ታሪኮችን፣ ትውፊቶችን ለዘመን እያሻገሩ በደንብ ምእመኑ በሚያውቀው መንገድ ተረድቶ ታሪክን ወርሶ ለቀጣዩም ትውልድ እንዲያስተላልፍ ሊያደርግበት በሚችል መንገድ ተዋቅሮ የተሰራ የሙዚየም ክፍል አለው ማለት ነው። ከዛ ውጭ ከሙዚየሙ አገልግሎት ጋር ተያይዞ ያሉ ቢሮዎችም ይኖራሉ። በዚህ መንገድ ነው። የክርስትና ጥምቀት ማንሻም ይኖረዋል ማለት ነው። እዚሁ ground ኡ ላይ ደግሞ ቤተ ክርስቲያን አለ። አንድ ቤተ መቅደስ አለ። እሱም ያው የቤተ ክርስቲያኑን የአምልኮ ስርዓት የሚካሄድበት ነው። ከላይም አንድ ቤተ መቅደስ ይኖረዋል። አጠቃላይ ሁለት ቤተ መቅደስ ይኖረዋል ማለት ነው። ህንፃው አጠቃላይ ከታችና ከላይ ለቤተ ክርስቲያን ለአምልኮ ብቻ የምንጠቀምበት ስፋት ወደ 6800 ካሬ ይሆናል ማለት ነው። ከታችም ከላይም ሲደመር ሁለቱም የቤተ መቅደስ ክፍሎች ማለት ነው። የአምልኮ መስጫ ቦታዎች እንደዛ ይሆናሉ ማለት ነው። እና አሁን ዞራችሁ እንዳያችሁት እንግዲህ የቤተ ክርስቲያኑን skeleton ወይም ዋናውን ውቅሩን part እየሰራን ያለ ነው። አሁን ከላይ ወጣችሁ እንዳያችሁት ከታች ያሉት skeleton ኦች አልቀው ከላይ የ dome ኡ ወይም የቤተ ክርስቲያኑ ጉልላት የምንለውን አካል ለመስራት ያው አሁን በዝግጅት ላይ እንገኛለን ማለት ነው። እንግዲህ በቤተ ክርስቲያናችን ማለት ነው፣ ቤተ ክርስቲያን በሶስት መንገዶች ነው ሊሰሩ የሚችሉት በአባቶች በታሪክም እንደምናውቀው አንደኛው ዋሻ ነው። ዋሻ የምንላቸው እንግዲህ በገዳማት ከአለት ተፈልፍለው የሚሰሩ አብያተ ክርስቲያናት አሉ። እነዚያ ዋሻ በሚል ያው የራሳቸውን የቤተ ክርስቲያን ይዘት ይዘው የሚሰሩ አሰራሮች አሉ። ከዛ ቀጥሎ ደግሞ ሰቀልማ የምንለው አይነት አሰራር አለ። ልክ ዳጋ እስጢፋኖስን የምታውቁ ከሆነ እንደዛ አይነት፣ ደብረ ብርሃን ስላሴንም ካወቃችሁት በዛ መንገድ የሚሰሩ ሰቀልማ የሚባሉ የቤተ ክርስቲያን አሰራሮች አሉ። ሌላው ደግሞ ክብ ነው። አሁን ይሄኛው እኛ እየሰራ ነው ያለነው ቤተ ክርስቲያን ሁለቱን ያጣመረ ነው። ሰቀልማምና ክብ መሀሉ ላይ ዋናው የቤተ ክርስቲያኑ የመሀለኛው ክፍል ክብ ነው። እሱ ያው ክብ ቤተ ክርስቲያን የሚለውን የሚያጠቃልልና ያንን የሚገልጽ ሲሆን ወደ ከሱ ውጭ ያሉት ደግሞ ያው ሰቀልማን አይነት አሰራር የተከተለ ነው። ስለዚህ ሁለቱን አጣምሮ የያዘ የቤተ ክርስቲያን አሰራር ነው አሁን እየተከተልን ያለ ነው ማለት ነው። እዚህም አዎ ከላይ መስቀል አለው። ይሄ መስቀል ከላይ መስቀሉ ደግሞ ብዙ ጊዜ ጥንታውያን ቤተ ክርስቲያንን ለምሳሌ የቅዱስ ላሊበላ ከሰራቸው በጣም በርካታ ውቅር አብያተ ክርስቲያናት አንዱ ቤተ ጊዮርጊስን ብናይ ከላይ መስቀል ነው ያለው። የቤተ ክርስቲያኑ የላይኛው ክፍል መስቀል ነው። ከዚህም በተመሳሳይ ከላይ የመስቀል ቅርጾች አሉት። ያንንም የተከተለ ነው እና አጠቃላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትን ሳይለቅ አጣምሮ የቤተክርስቲያንን ስርዓትና ቀኖና በጠበቀ መንገድ እየተሰራ ያለ ቤተክርስቲያን ነው። ሌላው ደግሞ አሁን አንዳንድ ጊዜ ያው ዘመኑን ዋጅቶ መስራት ጥሩ ነው። እንደተባለው አሁን ወደፊት በውጭ ምእመናንን የወንጌል አገልግሎት ለመስጠት አስቸጋሪ ሊሆን ስለሚችል ይህንንም ታሳቢ ያደረገ በዛው በቤተ ክርስቲያኑ አምልኮ በሚካሄድበት በዛው ውስጥ ሆነው የወንጌል አገልግሎት እንዲያገኙ የሚያደርግም አይነት ታሳቢ የሆነ ስራ ነው የተሰራና ሰፊ ነው። ምእመናን ያው ስርዓት አምልኮ ከተፈጸመ በኋላ እዛው ግቢ ውስጥ እዛው ቤተ ክርስቲያኑ ውስጥ ሆነው ወንጌልን የሚማሩበት አይነትም ታሳቢ የተደረገ ነው። ምክንያቱም ይሄ ያው ብፁዕ አባታችን በተደጋጋሚም እንደሚሉት የድምጽ ብክለትና የድምጽ ሌላውን የመረበሽ አይነት ነገር ሊከለከል ይችላል ወደፊት፣ ማለት በአደባባይ ማስተማር ሌሎችንም ሊረብሽ ይችላል በሚል ያው እንዲህ አይነት ማዕከል ያደረገ የቤተ ክርስቲያን አሰራር ብንከተል ጥሩ ነው የሚልም ሀሳብም አቋምም ስላላቸው በዛ መንገድ አሁን ውስጡ ቅድም እንዳልኳቸው ወደ 6000 በላይ ካሬ የሆነ የቤተ ክርስቲያን ክፍል ስናይ ያው ወንጌልም በዛው ምእመኑ ገብተው በደንብ ሊከታተሉ የሚችሉበት አይነት አሰራር ነው ማለት ነው። የተለያየ ሀገረ ስብከቶችን አይቻለሁ። ጠቅላይ ቤተ ክህነትም ላይ እየተገለገሉበት ያለውንም የቢሮ አሰራር አይቻለሁ። ከዛ ጋር ስናወዳድረው ባየነው ደምድመን ይሄ የተሻለ ነው የበለጠ ነው ማለት ባንችልም እስካሁን ካሉት ግን እኔ የተሻለና ለወደፊትም ለሌሎች ሞዴል ሆኖ አስተማሪ ሆኖ የክፍሎች አወቃቀር እንደገና የአገልግሎት አሰጣጡም ከየትኛው የትኛው ከየትኛው ከየትኛው ነው የሚል ተመጋጋቢ የሆነ flow ነው ያለው። ይሄ አሁን አሰራሩም ከሊቀ ጳጳሱ ጀምሮ እስከ ታችኛው ክፍል ያለው በተዋረድ ባለጉዳዩ ሲመጣ ደረጃውን ጠብቆ ሊስተናገዱ የሚችልበት አይነት አሰራር ነው።
እንደ አጠቃላይ ግን ይሄም መንበረ ጵጵስናውም ይሁን ዋናው ህንፃ ቤተ ክርስቲያን ሲሰራ ያው አባታችን professionally ያው እንዲህ አይነት የምህንድስና እንትን አላቸው ተብሎ ወረቀት ባይኖራቸውም ከአንድ ዩኒቨርሲቲ ተምሮ ከወጣ የምህንድስና ባለሙያ ያላነሰ እውቀትና በጣም ብዙ አበርክቶ አላቸው። በዚህ አርክቴክቱ መጀመሪያ structural ና architectural ኡ ተሰርቶ ከመጣ በኋላ እንዲህ አልነበረም ገጽታው። ገጽታው መጀመሪያ ከነበረው በጣም በብዙ መንገድ እሳቸው በሚሰጡት ሙያዊ ሀሳብ የተሻለ ነገር እየተቀየረ እየተቀየረ ነው የተሰራው። እና መጀመሪያ ከነበረው ከህንፃውን ዲዛይን ከሰሩት ሰዎች ጋርም እየተመካከርን ያው ማሻሻያዎችን እያደረግን የተሻለ ነው ብለን ባሰብነው ልክ ነው እየሰራን ያለ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።